ሰላም ሰላም የእኛ ቲዩብ የኤርሚ ተከታታዮች ቤተሰቦች እንደምናችሁልኝ፣ እኔ በጣም ደህና ነኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ዛሬ የማሳያችሁ እንግዲህ sales tax ን እንዴት አድርገን በ PC software ኣችን ላይ maintain እንዴት አድርገን maintain ማድረግ እንደምንችል ነው ማሳያችሁ ማለት ነው። ቀጥታ እንግዲህ ድርጅታችንን እንደተለመደው እንከፍተውና ቀጥታ ወደ maintain ነው የምንገባው ማለት ነው። እዚች ጋር ከላይ እንደምትመለከቷት maintain የምትለውን በመንካት ወደ ታች ስንወርድ sales tax የምትል እናገኛለን ከስር ማለት ነው። ቀጥታ እሷን እንነካለን ማለት ነው። እዚች ጋር አምስት ማድረግ ያለብን እዚህ ጋር እንግዲህ እንደምንመለከተው አምስት እነዚህ feature ኦች አሉን ማለት ነው። ይህን window ስንከፍት አንደኛው አዲስ sales tax create ለማድረግ ከፈለግን እዚህ ጋር እንደምንመለከተው set up a new sales tax የምትለውን click በማድረግ next ማለት እንችላለን ማለት ነው። ሁለተኛው edit an existing sales tax or sales tax agency ይለናል። ከዚህ በፊት እንግዲህ create ያደረግነው sales tax ካለ እሱን ማስተካከል የምንፈልገው ካለ edit የምትለውን click በማድረግ next እንለዋለን። ሶስተኛው ሙሉ በሙሉ delete ለማድረግ፣ ለማጥፋት ከፈለግን የሰራነውን ከዚህ በፊት delete ማድረግ እንችላለን ማለት ነው። አራተኛው view all tax, all sales tax ነው የሚለን። ከዚህ በፊት እንግዲህ ሌሎች ቫት ሊሆን ይችላል፣ TOT ሊሆን ይችላል፣ ሌሎችም sales tax ኦችን የምንጠቀማቸውን sales tax register አድርገን ከሆነ እነሱን ለመመልከት view የምትለውን እነካለን ማለት ነው። Close የምትለው የመጨረሻው ከዚህ window በአጠቃላይ መውጣት ከፈለግን close የምትለውን በመንካት next ብለን መውጣት እንችላለን ማለት ነው። እኔ እንግዲህ ዛሬ የማሳያችሁ እንዴት አድርገን አዲስ sales tax እንዴት አድርገን maintain ማድረግ እንደምንችል ነው ማሳያችሁ። በመቀጠል እንግዲህ እዛው ላይ next እንላለን፣ sales setup ላይ እንዳለ ማለት ነው። Next እንለውና እዚሽ ጋር እንግዲህ rate ኣችን charge የምናደርገውን rate እዚህ ጋር አስገቡ እያለን ነው። እዚህ ጋር እንግዲህ በእኛ ሀገር ሕግ 15% ነው sales tax። ስለዚህ TOT ተጠቃሚ ከሆናችሁ እዚህ ጋር በ TOT goods፣ በ goods ከሆነ 10% ነው። በ service ከሆነ 2% ነው። እዚች ጋር እንግዲህ እሱም ማስገባት ይቻላል ማለት ነው። እኔ ዛሬ ግን ማሳያችሁ በ sales በ VAT ስለሆነ 15% ነው ማስገባለት፣ 15 ብቻ ነው ማስገባለት። እዚች ጋር percent ራሱ አስቀምጦልናል ማለት ነው። እዚህ ጋር እንግዲህ የሚለን ሁለተኛው step ላይ ስንሄድ how many individual rates make up this total rate ነው የሚለን። እዚህ ጋር እንደምትመለከቱት እንግዲህ አምስት የተለያዩ ቁጥሮችን አስቀምጦልናል ማለት ነው። ይህንን sales tax share የሚያደርጉ ሌሎችም ድርጅቶች፣ ሌሎች ስልጣን የተሰጣቸው ወይ ደግሞ ይህንን 15% እንዲሰበስቡ ስልጣን የተሰጣቸው ካሉ ሁለት ሶስት እያለን በቁጥራቸው ልክ ማስገባት እንችላለን። በእኛ ሀገር ሕግ ግን አንድ ነው ይህን ስልጣን የተሰጠው፣ የሀገር ውስጥ ገቢዎች ማለት ነው። ስለዚህ አንድ ላይ እንደተቀመጠ ነው እኛ የምናልፈው። ግን ሌሎች ሀገሮች ላይ በአንድ ሀገር ላይ የተለያዩ ቫትን የሚሰበስቡ ብዙ ስልጣን የተሰጣቸው ሊኖሩ ስለሚችሉ ነው እዚህ ጋር እንግዲህ ዲዛይን የተደረገው። እኔ አንድ ላይ እንደሆነ next እለዋለሁ ማለት ነው። እዛው ላይ እንዳለ next እላለሁ። እዚህ ጋር ID እናስገባለን። ID sales tax name እናስገባለን ማለት ነው። ለምሳሌ እኔ እንግዲህ የ agency ID ማለት ነው። Agency ID ውን normally የአገር ውስጥ ገቢዎች ስለሆነ እዚህ ጋር MOR ልበለው፣ MOR፣ MOR ወይ ደግሞ Ministry of Revenue የሀገር ውስጥ ገቢዎች ማለት ነው። ስለዚህ ገቢዎች ብዬዋለሁ። ሁለተኛው ላይ MOR ከዛ እዚሽ ጋር 01 ልበለው፣ 01። ሁለተኛው ላይ ስንሄድ እንግዲህ name ኡን ነው፣ Ministry of Revenue በለው፣ Revenue። በመቀጠል እንግዲህ vendor ይህንን 15%፣ ሶስተኛው step ላይ ስንሄድ ይህን 15% አንድ account ያስፈልገዋል። ይህ 15% እንግዲህ accumulate የሚሆንበት ወይ ደግሞ እየተጠራቀመች VAT payable የምንላት እየተጠራቀመች የምትገባበት ራሷን የቻለች አንድ vendor አንድ create ማድረግ ያለብን account አለ ማለት ነው። እሱን እዚህ ጋር እንግዲህ ቀጥታ ስንሄድ ስለሌለ new የምትለው ላይ በመግባት ለ sales tax VAT ኣችን አንድ account create እናደርጋለን ማለት ነው። Vendor ID ላይ ቅድም እንደሰጠሁት MOR 01 ለዋለው፣ vendor ከዚህ በፊት መዝግበን ስለማናቅ ማለት ነው። በመቀጠል name ኡን Ministry Ministry of Revenue እለዋለሁ። Revenue እለዋለሁ። በመቀጠል እንግዲህ እዚሽ ጋር expense account መግባት ስላለበት እዚህ ጋር chart of account ላይ ባለፈው እንግዲህ ቫት አላስገባንም። VAT payable የሚባል chart of account create ስላላደረግን አሁን እዚሁ VAT payable የሚባል ሌላ chart of account maintain እናደርግለታለን ማለት ነው። እዚህ ጋር ካጣነው እንግዲህ new የምትለው ላይ በመግባት VAT payable ሌላ chart of account create እናደርግለታለን ማለት ነው። እዚሽ ጋር እንግዲህ እንደምንመለከተው chart of account ለ VAT payable የግድ create ማድረግ ስላለብን እዚህ ጋር ID ውን እናስገባለት። ID ውን 2001 እንበለው። እዚሽ ጋር description ኑን ደግሞ VAT payable እንበለው። VAT payable፣ VAT payable እንለውና እንግዲህ በመቀጠል account type የግድ መምረጥ ስላለብን account type ኡን እንመርጣለን ማለት ነው። እንግዲህ ወደ ታች በመሄድ liability ስለሆነ ወይ ደግሞ እዳ ስለሚሆን ለድርጅቱ VAT payable እዚሽ ጋር other current liability የምትለውን እንመርጣለን። እንግዲህ እዚህ ጋር እንደምትመለከቱት other current liability የምትለውን በመምረጥ save ነው የምንለው። Save እንለዋለን። ከዛ close እንለውና እዚሽ ጋር ችኛዋንም save ነው እዚሽ ጋር የምንለው። መጀመሪያ እዚሽ ጋር expense account ኡን VAT payable እዛችን save እንላታለን። እዛ save ካልነው በኋላ እዚሽ ጋር እስኪመጣለን እንግዲህ ያው save አድርጎ ወደዚህ ያመጣዋል። እዚሽ ጋር rate ኡን እናስገባለን ማለት ነው። እዚሽ ጋርም ያው 15% ነው የምናስገባው፣ rate ኡን አስገቡ የሚለን። ከላይ ሁለት አይነት rate ኦች አሉ እንግዲህ አንደኛው ቀጥታ 15% ስናስገባ ነው። ሁለተኛው ደግሞ በፎርሙላ ማስገባት ከፈለግን፣ አሁን አንዳንዴ አንዳንድ ድርጅቶች በፎርሙላ ይጠቀማሉ። Withholding ን 2% ቷን calculate እንዲያደርግላቸው አንድ ላይ 15% እና 2% plus አድርገው በፎርሙላ ይጠቀማሉ ማለት ነው። እዚሽ ጋር በፎርሙላ መጠቀም ከፈለግን በፎርሙላ መጠቀም እንችላለን። አሁን ለምሳሌ እዚሽ ጋር እንግዲህ እንደምትመለከቱት እዚሽ ጋር charge የምናደርገውን ከዛ በኋላ አጠቃላይ አሁን ለምሳሌ እዚሽ ጋር 15% ቢሆን እዚሽ ጋር 2% ብንጨምር አጠቃላይ ስንት ይሆናል ማለት ነው? 17% ነው የሚሆነው ማለት ነው። ስለዚህ እዚሽ ጋር ግን በዚህ አሁን ከ withholding ጋር አንድ ላይ እንዲቆርጥልን አድርገን በእንደዚህ አይነት መንገድ ብንሄድ በአንድ chart of account ወይ ደግሞ VAT payable ብቻ ነው መጥራት የሚቻለው ማለት ነው። ይሄ ደግሞ በጣም አስቸጋሪ ነው የሚያደርገው ማለት ነው። Withholding ን እንዴት እንደምንሰራ ወደፊት እንግዲህ አብረን የምናይ ነው የሚሆነው። ይሄኛውን way አንዱ እንግዲህ እንደ option በዚህ አይነት መንገድ መጠቀም እንችላለን ማለት ነው። ይህንን እኛ እንግዲህ sales tax ን ነው እኔ 15%ን ስለሆነ ዛሬ ማሳያችሁ። እዚህ ላይ እንዳለ next እንለዋለን። እዚህ ጋር next እንለውና by formula የምትለውን single rate ማድረግ አለብን ማለት ነው። እዚሽ ጋር ቅድሟን MRA እንግዲህ vendor ID ወይ ደግሞ vendor create አድርገንለታል። በመቀጠል እንግዲህ እዚሽ ጋር 15 percent ቷን ደግመን እናስገባለን። 15%። እዚህ ጋር account track የሚያደርገው sales tax ን ያው ቅድም እንግዲህ ከፍተነዋል VAT payable ስለሆነ እዚህ ጋር VAT payable እናስገባለን። በመቀጠል next እንላለን። አሁን የመጨረሻው step ላይ ደርሰናል ማለት ነው። Sales tax ID እዚሽ ጋር ማስገባት ስላለብን MOR 01 እንለዋለን እንደቅድሙ። Ministry of Revenue እንላለን። እዚሽ ጋር እንግዲህ ሶስተኛው step ላይ ስንሄድ "Do you charge sales tax on freight?" ይላል። እዚሽ ጋር እንግዲህ እቃዎችን ለ customer ኦቻችን በምንወስድበት ሰዓት ላይ ትራንስፖርት ወጪን አንድ ላይ charge ማድረግ ከፈለግን freight ን yes እንላታለን ማለት ነው። ብዙ ጊዜ እንግዲህ አቅራቢዎች በራሳቸው የትራንስፖርት ወጪ ነው ቀጥታ ይዘውላቸው የሚሄዱት customer ኦቻቸው ጋር። ግን እንደየድርጅቱ አይነት እዚሽ ጋር ማስገባት ከፈለግን freight ን yes ማለት እንችላለን ማለት ነው። እዚህ ጋር የትራንስፖርት ወጪን ማስገባት የምንፈልግ ከሆነ yes እንላለን። እኔ ግን ያው እዚህ ጋር ብዙ ጊዜ ስለማይፈለግ no እንደሆነ እዚሽ ጋር እናስቀምጠውና finish እንለዋለን። ያው እንግዲህ እንደምትመለከቱት ቫትን ሰርተን ጨርሰናል ማለት ነው። አሁን እንግዲህ የሰራነውን ቫት እስቲ view እንበለውና እንየው እስቲ። እንግዲህ እንደምትመለከቱት እዚሽ ጋር ቫት የምትል ሰርቶ አስቀምጦልናል ማለት ነው። ሌላው እስቲ ሪፖርት ላይም ገብተን ደግሞ sales tax VAT ን በትክክል መስራቱን ወይ ደግሞ እዛ ላይ ሪፖርት ላይ መኖሩን እስቲ check ማድረግ እንችላለን ማለት ነው። በመቀጠል እንግዲህ account payable ላይ ነው የምናገኛት ማለት ነው። Account payable በማለት account payable፣ account receivable, sorry, account receivable ላይ በመግባት sales tax የምትላለች። ቀጥታ እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ ቫት 15% calculate ወይ ደግሞ VAT ን maintain ማድረጋችንን እዚህ ጋር ያሳውቀናል ማለት ነው። Close እንለዋለን። እዚህ ጋርም close እንለዋለን። የዛሬው ቪዲዮ እንግዲህ ይሄንን ይመስላል። Like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ። አመሰግናለሁ። Bye bye። በሌሎች ቪዲዮዎች ቀጣይ እመጣለሁ።